ከላይ እስከታች እኮ ነው። ይገርማችኋል። የቤተ ክህነቱ ተሰብሯል። በቃ ምንም ትጮዋላችሁ እናንተ፣ የታል ቤተ ክህነት ትላላችሁ። የታል ረዳታችን? የታል መፍትሄ? የለም፣ ተሰብሯል እግሩ። አሁን የዘመኑ ፖለቲከኞች፣ የዘመኑ ሹሞች፣ የዘመኑ ዳኞች፣ የዘመኑ ጥጋበኞች በሰማይ እግዚአብሔር እንዳለ ይዘነጋሉ። ሕዝባችንን ማጽናናት አልቻልንም። ከሲኖዶሱ ጨምሮ ዝም ብሏል። ከላይ ከኛ እዛ ካለንበት ከ4 ኪሎ ጀምሮ እስከ ታቹ ድረስ እንደ ወረርሽኝ ብዙ ረዳት ያልናቸው ሰዎች አልካዱንም። ብዙ የተማመንባቸው ሰዎች እንደ ሸምበቆ ተሰባብረው አልጠፉብንም። ብዙ የተመካንባቸው ሰዎች በችግራችን ጊዜ ጎናችን ሳይቆሙ አልቀሩም። ያለቀስን ቀን በለቅሷችን ላይ የበለጠ ብሶት አልጨመሩም። ጅራፉ አይቀርም፣ ይሰራል፣ ጌታ ይገርፋል። ደግሞ ምድር ላይ ገርፎ ብቻ አይተው ለገሃነብም ይጥላል። ክርስቲያኖች መቅደሱን እናክብር። ካህናት አባቶች መቅደሱን እናክብር። የጌታ ጅራፍ እየተገመደ ነው። አንዳንድ ጅራፍ መግረፍም ጀምረዋል። ሰውየው እንኳን ሲናገሩ አልሰማችሁም? 99% ከራሷ ምዕመናን ነው ቤተ ክርስቲያኒቱ ህንፃ የምትገነባው፣ ሌሎቻችሁ እንኳን ድጋፍ አላችሁ ነው ያሉት። ወገብረ መቅሰፍተ ጥብጣቤ ዘሀብል ወሰደደ ኩሎ መቅደስ። የጅራፍንም አበጅቶ ከመቅደስ አወጣቸው ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ። እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። ጥሩ ነው። መቅደሳችን ክብር እያጣ ክብር በሌላቸው ሰዎች እየተወረረ እንዲሁ ነቀፋችን በየአደባባዩ እየተሰጣ በጣም ደክመን ስላለን ይሄ አይነት ሐሳብ ተደጋግሞ ብንሰማው ይጠቅማል ብዬ ነው። እግዚአብሔር ለነፍሳችን የሚጠቅመውን ቃል ያሰማኑላችንን። እስቲ ከኔ ጋር በሉ። ጅራፍንም አበጅቶ ከመቅደሱ አወጣቸው። ከመውጣት ያድነን። እንዲሁም ቆመን ምንወጣ ሰዎች አለን። እንዲሁም አገልጋይ መስለን ግን በአፋ ምንጣል ሰዎች አለን። እንዲሁም ኦርቶዶክሳዊ መስለን ግን ለመንግስቱ ክብር ማንበቃ አለንና በመቅደሱ እንደተገኘን በሰማይም በመቅደሱ እንድንገኝ እግዚአብሔር ይርዳን። የእግዚአብሔር መቅደስ እንዲሰራ ያዘዘው እግዚአብሔር ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ከምድረ በዳ ጉዞ ላይ ከግብፅ ባርነት ከወጡ በኋላ በመካከላችሁ አድር ዘንድ መቅደስን ስሩልኝ አለ እግዚአብሔር። የመቅደሱን ስራ በጥንቃቄ ነው ለሙሴ የነገረው። የስራውን አይነት፣ የንዋዩን አይነት፣ የሚያገለግሉትን ካህናት ምንነት፣ የአገልግሎቱን ሁኔታ እያንዳንዱን እግዚአብሔር ለሙሴ አስረድቶ ተናገረ። ይሄ በምድረ በዳው ላይ የተሰጠው ትእዛዝ ኋላም እነ ሰሎሞን እነ ዘሩባቤል በሰሩት መቅደስ ውስጥም የቀጠለ ያለ፣ በአዲስ ኪዳን ቤተ ክርስቲያን ውስጥም ያ ጥላ ሆኖ አሁን ግን አማናዊ ሆኖ የምናየው እውነት ነው። የእግዚአብሔር መቅደስ እግዚአብሔር ከብሉይ እስከ አዲስ ኪዳን ድረስ በግርማው፣ በሞገሱ፣ በቅድስናው በመቅደስ ውስጥ ይገለጥ ነበር። ምስጋና ለስሙ ይሁን። እግዚአብሔር በመካከላችሁ አድር ዘንድ መቅደስን ስሩልኝ ካለ በኋላ ምን አይነት ነዋያት፣ ምን አይነት አገልግሎት፣ ምን አይነት አልባሳት ሁሉ እንደሚጠቀሙ በዝርዝር ተናግሮ ነበር። የተወሰኑትን ከአዲስ ኪዳን ጋር አነጻጽሬ እነግራችኋለሁ። ለምሳሌ የነሐስ መሰዊያ ነበረ። ይሄ በውጭ የሚቀመጥ የእንስሳት መስዋዕት የሚቀርብበት ነው ተግባሩ ማለት ነው። በአዲስ ኪዳን ደግሞ የታረደው በግ የኢየሱስ ክርስቶስን ምስጋና የምናቀርብ የምንሰዋ የቅድስና አንደበት የሆነ የክርስቲያኖች የምስጋና መስዋዕት ምሳሌ ነበረ።
ሌላው የመታጠቢያ ሰን አለ። ይሄም ካህናቱ ወደ መሰዊያውና ወደ መቅደሱ ከመግባታቸው በፊት ራሳቸውን እንዲያነጹ ንጹሕ እንዲሆኑ የሚነግር ነበረ። ከእድፍ መንጻትን ያመለክታል። በሐዲስ ኪዳን ባለች ቤተ ክርስቲያን ደግሞ ክርስቶስ ቤተ ክርስቲያንን ከእድፍ ነፃ አድርጎ ክብርት እንድትሆን ባደረጋት ቤተ ክርስቲያን ውስጥ ራሳቸውን ቀድሰው ከዓለም ርኩሰት ለይተው ለእግዚአብሔር የሰጡ በውጭ የምእመናን በመቅደሱ የካህናት ኅብረትንና አገልግሎትን የሚያመለክት ነው። እግዚአብሔር ንጹሕ ያድርገን ሁላችን። ወገኖቼ፣ የህብረት ጠረጴዛውም በቅድስቱ ውስጥ የሚደረግ 12ቱ ነገድ የሚወክል የህብስት ገበታ ነው። አገልግሎቱም በእግዚአብሔር ቤት ውስጥ እግዚአብሔርን መግቦት የሚገልጥ የሚያሳይ ነው። ከምድረ በዳ ጀምሮ ከባርነት አገር ጀምሮ ሕዝቡን የጎበኘበትን ነገር የሚያሳይ ነው። በአዲስ ኪዳን ደግሞ የሕይወት እንጀራ እግዚአብሔር በስጋውና ደሙ በኩል እንዲሁም በቃሉ በኩል ስለሚሰጠን የሕይወት ምግብ የሚያመለክት ነው። እኔ የሕይወት እንጀራ ነኝ እንዳለ ጌታ ምስጋና ለስሙ ይሁን። የመቅረዙ መብራት አለ። የወርቁ የዕጣን ማጠኛ አለ። የቃል ኪዳኑ ታቦት አለ። የምሕረት መክደኛውም አለ። እነዚህ በጣም በተደጋጋሚ ጊዜ ልብ አትሉት እንደሆነ እንጂ በጾመ ፍልሰታ የእሁድ ውዳሴ ማርያም ሲተረክ ሲተረጎም የምንሰማው ያ ምሳሌ እንዴት አማናዊ ሆኖ በአሁን ዘመን እንደምናየው በክርስቶስ በእመቤታችን በቅድስት ድንግል ማርያም እየተመሰለ በኋላ አማናዊ ሆኖ ደግሞ የምናየው መሆኑን ብዙ ጊዜ የሰማነው ትምህርት ነው። አንድ ነገር ግን ልንገራችሁ፣ ያ በመካከሉ በእስራኤል ሕዝብ መካከል የተሰራው መቅደስ እስራኤል በአራቱም ወገን ሆነው አራት አራት ተከፋፍለው 12ቱ ነገድ ትልቁን መቅደስ ግን መሃላቸው አድርገው በእግዚአብሔር ፊት የምስጋና መስዋዕትን ያቀርቡ ነበር። ስሙ የተመሰገነ ይሁን። ስፋቱ ትልቅ ነው። 44 ሜትር በ22 ክንድ የሚያክል ነው። 100 ክንድ በ50 ክንድ ግማሽ ስቴዲየምን ያክላል። በሩቅ ሆናችሁ ስታዩት ብዙ የሚማርክ አይደለም። የእግዚአብሔር ነገር በሩቅ አይጣፍጥም፣ አይማርክም፣ ብዙ የሚያስጎመዥ አይደለም። ስንቀርበው ግን ጣዕሙን እናውቃለን፣ ፍቅሩን እንረዳለን፣ ባርኮቱን እንገነዘባለን፣ መውደዱን፣ ማዳኑን፣ መታደጉን ሁሉ እናውቃለን። ምስጋና ለስሙ ይሁን። የራቁ ሰዎች ብዙ አይገባቸውም። ኑ ስትሏቸው፣ ስትጋብዟቸው፣ ጉባኤ አለ፣ ዝማሬ አለ፣ ወንጌል አለ፣ ቅዳሴ አለ፣ ማህሌት አይገባቸውም። እየቀረብንና ፍቅሩን ግን እየተጠጋን በመጣን ቁጥር የእግዚአብሔር ነገር የሆነ አጀንዳ ሳይሆን ዋና አካላችን ይሆናል። ያደርግልን እግዚአብሔር። ለዚህ ነው ብዙዎች ለቤተ ክርስቲያን ራሳቸውን የሚሰጡት የሚሰውት። የሚገርማችሁ ነገር በጣም እየቀረበ በምትመጡ ጊዜ ያ በመካከላችሁ አድር ዘንድ መቅደስን ስሩልኝ የተባለው ያ የመገናኛው ድንኳን የላይኛውን የጣሪያውን ክፍል ማየት አትችሉ። ይሄ የእግዚአብሔርን ልዕልና የሚያሳይ ነው። ነገር ግን በመቅደሱ ዙሪያ በቀላሉ ግራጫውን ድንኳን አይታችሁ ቀርባችሁ ለመግባት ስትፈልጉ እጅግ በሚያምር በነጭ መጋረጃ ተጋርዶ በሩን ከፍቶ ለመግባት ትጨነቃላችሁ። እኔ ማን ነኝ? ቤቴስ ምንድን ነው? በዚህ መቅደስ ውስጥ ልገባ ላድርስ ልጸልይስ እችላለሁ ወይ ብላችሁ ራሳችሁን እስክትወቅሱ እስክትከሱ ድረስ የሚያደርስ ንጽሕና ነበረው። እዚህ የሰበሰበን የማምረት ነው ወገኖቼ። ማነን እኛ? ለመስበክ ማነን? ቄስ ለመባል ማነን? ጳጳስ ለመባል ማነን? ሹም ለመባል ማነን? አለቃ ለመባል ማነን? እናንተስ እንደ ምዕመን ለመጠራት ማናችሁ? በዚች ቤተ ክርስቲያን የጠበቀን ግን የሰበሰበን የረዳን ማን ነው ወገኖች? እግዚአብሔር ነው። እንደው እንኳንስ በአደባባዩ እኔ ቆሜ ልናገር እናንተ ልሰሙ ቀርቶ እዛ ጋር ያለ የመቅደሱ ዘበኛ መልአክ ሊመልሰን የሚገባ ስራ ያለንን ብዙዎቻችን። ስለዚህ ያ ዕብራዊ ወደ መቅደሱ የሚመጣ ነጩን መጋረጃ ሲያይ እኔ ማነኝ እያለ ኃጢአቱን ይረዳል። ዛሬም ይሄ መሆን አለበት። ጻድቅ የለም አንድ ስንኳ አስተዋይ የለም እንዳለ ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 10 ላይ ይሄ ፍርሃትና ይሄ ክብር ከሌለ የእግዚአብሔር ቁጣ ገና ገና በላያችን ላይ በስፋት ይገለጣል። ዳዊት ለዚህ ነው እኔ ግን አንተን በመፍራት በትሕትና ብዛት ወደ መቅደስ እገባለሁ በፊትህም እሰግዳለሁ። ወአንሰ እበውእ ቤተከ በብዝኃ ምሕረትከ፣ እኔ ግን ምሕረትህን ተስፋ አድርጌ ወደ መቅደስህ እመጣለሁ። የማንን ምሕረት አስቦ ተገንዝቦ? የእግዚአብሔርን ምሕረት። ሁሌ ቤተ ክርስቲያን ስትገቡ ይህንን በሉ፣ በምሕረት ብዛት መጥቻለሁ በሉ። እስቲ እንበል አንድ ላይ፣ በምሕረት ብዛት መጥቻለሁ። በማ ምሕረት ብዛት? በእግዚአብሔር ምሕረት ብዛት። ለዚህ ነው ያልጠፋ ነው ከማ ምሕረት የተነሳ ነው። ቸርነቱ ምሕረቱ ዕለት ዕለት አያልቅምና ያለው ያ ጠቢቡ። እና በዚህ መቅደሱ ስትገኙ የሚገርማችሁ ልክ ግማሽ ስቴዲየም የሚያክለው ያ የመገናኛ ድንኳን በሩ እጅግ ትልቅ ነው። ወደ 10 ሜትር የሚሆን ነው። ይሄ የእግዚአብሔርን ቸርነት የሚያሳይ ነው። የማንን ቸርነት? ኑ እያለ ይጋብዛል። ኃጢአተኞች፣ በደለኞች፣ አመፀኞች፣ የጥፋት ልጆች ኑ፣ ቤቴ ሰፊ ነው፣ ምሕረቴ ትልቅ ነው፣ ማዳኔ ማይቆጠር ነው፣ ኑ ይለናል እግዚአብሔር። በአካል ብቻ ሳይሆን በልባችንም ወደ እሱ እንምጣ። የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል እስክንባል የደረስንበት የድራማ ዘመን ሆኗል። ይሄ ዘመን በተለይ በእኛ በኦርቶዶክሳውያን ላይ፣ በተለይ በአገልጋዩ ላይ። ስለዚህ በሩ ትልቅ ነው፣ ሁሉንም ሊያስተናግድ የሚችል ነው። ደግሞ በሩ አንድ ብቻ ነው። ይገርማችኋል። የመዳን መንገድ አንድ ነው። እስቲ ከኔ ጋር በሉ፣ የመዳን መንገድ አንድ ነው በሉ። ጥምቀት አንድ ነው። ሃይማኖት አንድ ነው። ጌታ አንድ ነው። ኦርቶዶክስ አንድ ነው። ምስጋና ለስሙ ይሁን። ከዚህ ውጪ ሌላ በር፣ ሌላ መንገድ፣ ሌላ ስራ፣ ሌላ ግንጠላ፣ ሌላ የሚያዘጋጁ ሁሉ ከአጋንንት እንጂ ከእግዚአብሔር አይደሉም። እየሰማችሁኝ ነው? ከእግዚአብሔር አይደሉም። በሩ ትልቅ ነው። ሁሉንም የሚሰበስብ ከነገድም ከዘርም ከወገንም አሕዛብ የለ፣ ዕብራዊ የለ፣ ግሪካዊ የለ፣ ባሪያ የለ፣ ጨዋ የለ፣ የተማረ የለ፣ ያልተማረ የለ። ሁሉም በፍቅር የሚሰበስበው የክርስቶስ ምሕረት ልክ የሌለው ሰፊ ነው። ያ ምሕረት ይጎብኘን ሁላችን። ይህን ምሕረት ጥለው የገዛ መንገዳቸውን የሚያሳብሩ ግን የጥፋት ልጆች ናቸው። አታድምጧቸው። ክርስቲያኖች፣ ይሄ በር ንዑ ኀቤየ ኩልክሙ ስዑራን ወክቡዳነ ጾር ወአነ አዕርፈክሙ፣ እናንት ደካሞች ሸክማችሁ የበዛባችሁ ወደ እኔ ኑ ብሎ የጠራን የአዲስ ኪዳኑን ጌታን የሚያስታውስ ነው። ማንም ሰው በቀላሉ ከፍቶት የሚገባ ነው። እስቲ በቀላሉ በሉ ሁላችሁ። የሚገርማችሁ ነው። የጨርቅ ስለሆነ መጋረጃው ትግል የለው። ማንም ሰው ከፍቶት ይገባል። ጉቦ አይፈልግ፣ ዘር አይፈልግ፣ እውቀት አይፈልግ፣ አንደበት አይፈልግ፣ ክብር አይፈልግ። መምጣት ብቻና በር መክፈት የሚፈልግ ነገር ነው። ጌታ ጋር ስንቀርብ እንደዚህ ነው። ፕሮቶኮል አለው ምዕመናን። ሐናም ሳሙኤል ትዝ ትላችኋለች። በመቅደሱ ያለ ፕሮቶኮል ያነባች ግን ማሰማት በቃ ይሄ ነው።
እግዚአብሔር ይሄ ነው፣ የሆነ ነገር አይደለም። ምሕረት መምጣትን ብቻ የሚፈልግ ደግሞ ቸር፣ ደግሞ ርሩ፣ ደግሞ ሸክሙም ቀሊል፣ ደግሞ ቀንበሩ ቀሊል የሆነ አምላክ ነው። የማይቆረቁር ነው። ግን መምጣታችሁ ኑ ይላል የኛ አባት። ምን እያለ? ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስባችሁ ሞከርኩ ይላል። በጌታ እቅፍ ስለመሆን ያብቃን። አያችሁ ክርስቲያኖች፣ ይሄ በር አንድ ቀን ይዘጋል። እስቲ ከኔ ጋር በሉ፣ ይሄ በር አንድ ቀን ይዘጋል። የሚዘጋው የቤተ ክርስቲያን በር ልክ እንደ ኖህ ዘመን እግዚአብሔር ሲመክር ኖህ ሲናገር አልሰማ ብለን ምናምፅ፣ ምንዘሙት፣ ምንጎለሙት ዘረኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች አንድ ቀን ከሰማይ እሳቱ መንደድ ሲጀምር ኖህ የመርከቡን በር ይዘጋል። እየሰማችሁ ነው ምእመናን? ያን ጊዜ በንፍር ውሃ መቃጠል ይመጣል። ሁለተኛው ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ፣ የቅድሙ ዘፍጥረት 7 ምዕራፍ 16፣ ብዙ ጥቅስ ምዘለው ጊዜ ስለሌለኝ ነው። እነዚያ አምስቱ ሰነፎች መብራታቸው አልቆ ጋዝ ሊገዙ ዘይት ሊገዙ ወደ ከተማ በሄዱ ጊዜ ሙሽራው ቀድሞ ገብቶ እንደዘጋባቸው፣ ዛሬ ለፍቅር ዋጋ መክፈል እምቢ አልን። ዛሬ ወንድማማችነት ያስጠላል። ዛሬ በጎሳ በዘር ተከፋፍለን ድንበር፣ ክልል፣ ግንብ፣ አጥር አጥረን ብቻ ሳይሆን ከዚህ ካለፍክ እገልሃለሁ እያልን እንደምናፋስስ ሁሉ ጌታ የመጣ ቀን ይዘጋብናል በሩን። እግዚአብሔር ይማረን ሁላችንን። ያን ቀን ለቅሶ ነው። ያን ቀን መከራ ነው። አንድ አራት ነገሮች ልንገራችሁ። ይሄ ጌታ ገርፎ ከመቅደስ ያወጣባቸው ያ ክቡሩ ቅዱሱ መቅደስ ለአምልኮ የሚሆኑ የሚገራርሙ አራት ቀለሞችን ይዞ ነበር። አንደኛው ነጭ ነው። ይሄ ነጭ ቀለም አለው። የእግዚአብሔር ንጽሕናን ጽድቁን የሚገልጥ ነው። ሁለተኛው ሰማያዊ ነው። እግዚአብሔር ከሰማይ መሆኑን የሚናገር ነው። እግዚአብሔር ከየት ነው ወገኖቼ? ከሰማይ። አንድ ምሳሌ ልንገራችሁ። ሰውየው ሊሰርቅ ገባ አሉ። አንድ ትልቅ ካህን ቤት ሪዛም፣ ዛሬ ቄሶች ጺምም የለንም ለማወናበድ እንዲመቸን ማለት ነው። እና ረጅም ጺም ያላቸው ካህን ቤት ገባ። የብር መስቀላቸውንም ዳዊታቸውንም ምንም ለቃቅሞ ሊወጣ ሲል እሳቸው ከላይ ሆነው ጣራ ነገር ላይ እንደ ፎቅ ነገር ላይ ይመለከቱት ነበርና ቀስ አደረጉና እጣን ወደ እሱ ወረወሩበት። እንደ አጋጣሚ መላጣ ነበርና ሲመታው ኳ አለ። ደግሞ የመላጦች እንትን ጩኸት ከባድ ነው አይደለ ወገኖች? ኋላ ቀና ብሎ ወደ ላይ ተመለከተ። ልጄ አሉት። ቀኝህን አየ፣ ግራህን አየ፣ ፊትህን አየ፣ ኋላህን አየ። እባክህ አንዳንዴም ወደ ላይ ተመልከት። ወዴት ተመልከት? ሁላችሁም በሉ፣ ወዴት ተመልከት? በሰማይ ማን አለ? አሁን የዘመኑ ፖለቲከኞች፣ የዘመኑ ሹሞች፣ የዘመኑ ዳኞች፣ የዘመኑ ጥጋበኞች በሰማይ እግዚአብሔር እንዳለ ይዘነጋሉ። በሰማይ ማን አለ? በመቅደሱ በመጣን ቁጥር ሁሌ ወደ ላይ ቀና ብለን ጉልላቱን ስናይ በልዕልና ያለውን እግዚአብሔርን ነው የምናስበው። አንተ ከጉልበተኞች በላይ፣ አንተ ከጠቢባን በላይ፣ አንተ ከእውቀት በላይ፣ አንተ ከሀብት በላይ፣ ኧረ አንተ ከችግሬ በላይ እንለዋለን። ከችግራችን በላይ ማን ነው ወገኖቼ? እግዚአብሔር። ሰማያዊ ቀለም ይህንን ይወክላል። ጌታ እግዚአብሔር የተናገረው ነው። ሐምራዊ ቀለም ደግሞ አለ። ሐምራዊ ቀለም የእግዚአብሔርን ባለጠግነት የሚገልጥ ነው። የእግዚአብሔርን ምንነት? ባለጠግነት። እግዚአብሔር ሀብታም ነው፣ ቸር ነው፣ ሰጪ ነው፣ መጋቢ ነው፣ አያልቅበትም። ሙሴ አንዴ ምን አለው? ለዚህ ሁሉ የሚሆን ስጋን ከየት ታገኛለህ አለው። ምድረ በዳ ላይ ሕዝቡ አጉረምርሞ ስጋ እንብላ ባለው ጊዜ ሙሴ አለ እግዚአብሔር፣ በውኑ እጄ ክንዴ አጭር ናትን አለ። የእግዚአብሔር ክንድ አጭር ናት ወገኖች? እኔ ጋ ትደርሳለች፣ አንቺ ጋ ትደርሳለች፣ እዛ ትደርሳለች፣ ገጠር ትደርሳለች፣ ሁሉም ጋር መግቦቱ እንደየአቅማችን ቀምሰን ነው ዛሬ የመጣ ነው። ማመገበን ወገኖች። ዳቦ በሻይ የበላ አለ፣ አምባሻ ቁጭ ብሎ መንገድ ላይ የበላ አለ፣ ቆሎ የበላ አለ፣ ትሪው ሞልቶለት ደግሞ ከየትኛው ልቁረስ ያለ አለ። ሁሉንም ግን የመገበ ማን? ባለጸግነቱ። እረ እሱ ብቻ አይደለም። ይሄ የሚያምር አየርና እንዲህ ስንምገው እርጎ የመሰለ አየር የተሰጠን ከማ ባለጸግነት የተነሳ ነው። እኔ ሁሌ እንደው አንዳንድ የፈረንጅ ሀገር ስጓዝም አይሮፕላን አስተናጋጆቹ ምን ይላሉ? የአየር እጥረት ከተከሰተ ይሄ ምናምን ጥስዮ ጭንብል ይወርዳል አፋችሁ ላይ። እንዲሁ ዝም ብለን እሺ የአየር እጥረት እንዲህ ቢከሰት እንዴት እንሆናለን? አሁን እንደ ትንኝ እኮ ነው ፍርፍር ብለን የምንወድቀው አይደለ? እስቲ እግዚአብሔር ባለጠጋ ነው በሉ። ባለጠጋ ነው። ሐምራዊው ልብስ ወደ መቅደሱ ስንገባ ስናየው የእግዚአብሔርን ባለጠግነት። አራተኛው ቀይ ነው። ይሄ ቀይ ቀለም የእግዚአብሔርን ንግስና የሚገልጽ ነው። እግዚአብሔር ንጉስ ነው። ከዓለም አስቀድሞ ንጉስ ነው። በምድርም መካከልን መድኃኒት ያደረገ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ዘገብረ መድኃኒተ በማእከለ ምድር። እግዚአብሔር ከቀድሞ ጀምሮ ንጉስ ነው፣ በምድር መካከል መድኃኒትን አደረገ ብሎ መዝሙረኛው ዳዊት እንደተናገረ እግዚአብሔር ንጉስ መሆኑን ለማየት ለማሳየት ያ ቀይ የመቅደሱ ልብስ ነበረ። ዛሬም የነፍሳችን ንጉስ እግዚአብሔር ነው። ማን ነው ወገኖች? ዳዊት ደስ የሚል ቋንቋ ይናገራል። እኔ ግን ንጉሴን ሾምኩ በተቀደሰው ተራራ በጽዮን ይላል። እስቲ ይህን ቃል እንበል። እንዲሁ ለፖለቲከኞች ልባችሁን ሰጥታችሁ የምትደሙ፣ እከሌ እኮ ይሻል ነበር፣ እከሌን ስናምነው እኮ ቃሉን ለወጠ፣ እከሌ እንደዚህ ነው ብለን የምንብከነከን፣ እባካችሁ እግዚአብሔር ይሻላል በሉ። ንጉሳችን ማን ይሁን ወገኖች? እስቲ አብረን እንበል። እኔ ግን፣ ሰነፎች የጎፋ ሰው ድምፃችሁ ያንሳል። እኔ ግን ንጉሴን በልቤ ሾምኩ። ያ ንጉስ ማን? ድገሙት። ማን ነው? እግዚአብሔር። መቅደሱ ስንመጣ ሁሌ ማያልፈውን መሪ፣ ማያልፈውን ንጉስ፣ መኮንነ ጽድቅ የሚባለውን ፍቱሕና ርቱዕ የተስተካከለውን ዳኛ በመቅደሱ ማንን እናያለን? እግዚአብሔርን እናያለን። ይገርማችኋል። የካህኑም ልብስ ይሄንን ነው የሚመስለው። አንድ ሁለት ነገር ከካህኑ ልብስ የሚያስገርማችሁ ለመስዋዕትና በስርየት መክደኛው ላይ ሊሰዋ ሲቀርብ አሁን ከነገርኳችሁ ልብሶች የሚያስገርመው አንደኛው በአረንጓዴ መቀነት ወገቡን ታጥቆ የወርቅ ደወልና ዘለበት ያሉበት አድርጎ በመቅደሱ ውስጥ ይንቀሳቀሳል። መጠምጠሚያው ደግሞ ነጭ ሆኖ ከወርቅ በተሰራ ማህተም ቅድስና ለእግዚአብሔር የሚል አለው። ቅድስና ለማ? ዛሬ እኔና የኔ ጓደኞች ደሞዝ ለራሴ እንጂ ቅድስና ለእግዚአብሔር ማለት ትተናል። እየሰማችሁኝ ነው? እውነቴን ነው የምነግራችሁ። ከላይ ከኛ እዛ ካለንበት ከ4 ኪሎ ጀምሮ እስከ ታቹ ድረስ እንደ ወረርሽኝ ፈረንጆች በጣም ሲሰለጥኑ ሰለጠን ከማለታቸው የተነሳ እኔ theologians ነኝ ግን አማኝ አይደለሁም ይላል። እኔ theology profession ኤ ነው አውቃለሁ፣ ግን አላምንም በእግዚአብሔር ይላሉ። ከዚህ ይሰውረን። ማንም ሰው በመቅደሱ ለደሞዝ ከመጣ ከዚያ ሀሳብ አይለይ። የምናገለግለው ለስጋ ጥቅም ሳይሆን የምናገለግለው እግዚአብሔር ንጉሳችን ስለሆነ ነው። ምናችን ስለሆነ ነው። አዎ ይሄ ነው። ይሄ መንፈስ ተመቷል። ይሄ መንፈስን ሰይጣን በርዞታል። ስለዚህ እዚህ ጋር ግንባሩ ላይ ምን ያደርጋል? ቅድስና ለእግዚአብሔር የሚል ማህተም ያደርግ፣ ሌላ ነገር የለውም። ቅድሚያ እግዚአብሔር ነው። ክብሩ እግዚአብሔር ነው። የአገልግሎቱ ለእግዚአብሔር ነው። ለመምሬ፣ ለአባ፣ ለጳጳሱ፣ ለፓትርያርኩ፣ ለደሞዝ፣ ለሰበካ ጉባኤ አይደለም። ሁለ ነገሩ ለሰማይ አምላክ ነው። ለማን ነው ወገኖቼ? አሁን እዚህ የሚነገረን ነገር ስጡ፣ አድርጉ፣ አዋጡ ለአለቃው፣ ለጸሐፊው፣ ለቅብርጥስዮ፣ ለንስሐ አባት አይደለም። የምናደርገው ለሰማይ አምላክ ነው። ለማን ነው የምናደርገው? ለሰማይ ቅድስና፣ መለየት ለእግዚአብሔር ማለት። ማንም መቅደስ ውስጥ የሚገኝ ሰው ለእግዚአብሔር የተለየ መሆን ይገባዋል። የሚገርማችሁ ነገር ይሄ ብቻ አይደለም። ይሄ ካህን በደረቱ ኪስ ውስጥ ብርሃንና ታማኝነት የተባሉ ኡሪምና ቱሚም አድርጎ በመቅደሱ ፊት ይገለጣል። ብርሃንና ታማኝነት። እግዚአብሔር ብርሃን ነው በሉ እስቲ ሁላችሁ። እግዚአብሔር ታማኝ ነው በሉ። እነዚህ የፍርድ ምንድን ነው የሚለው መጽሐፉ? አሮንም ሁልጊዜ በእግዚአብሔር ፊት የእስራኤል ልጆችን ፍርድ በልቡ ይሸከማል ነው የሚለው ኦሪት ዘጸአት ምዕራፍ 28 ቁጥር 30። ያን ፍርድ ተሸክሞ በመቅደሱ ውስጥ ይገባል። ለእውነተኞች ብርሃን፣ ለታማኞችም ፍርድን ሊሰጥ፣ ታማኝ ላልሆኑት የኩነኔን የቅጣት ዋጋ ሊሰጥ፣ በጥፋት ላሉት የጨለማን ማዕረግ ሊሰጥ ያንን ይዞ ይገባል። እባካችሁ ይህም ብቻ አይደለም። የሚገርማችሁ የ12ቱን የእስራኤል ነገድ ስም ጽፎ ኪስ ውስጥ ከቶ ይገባል። ህዝቡ ያለው ሜዳ ላይ ነው። ባርነት የጎዳው ነው። ግብፅ ያጠቃው ነው። ገና የተስፋይቱ ምድር ሊወርስ ነው። ግን ያ ሊቀ ካህን በኪስ ውስጥ የ12ቱንም ነገድ ስም በከበሩ ድንጋይ ላይ ጽፎ ይገባል። ጊዜ ቢኖረኝ ስለ ድንጋዮቹ ብነግራችሁ ማመን ነው የሚያቅታችሁ። ግን ካህኑ ይዞ ይገባል። ዛሬም ካህናት የሚቀድሱት በመሰዊያ ፊት ስማችንን ይዘው ይገባሉ። ምስጋና ለማን ይሁን? ኢሳይያስ 49 ቁጥር 16 ላይ ጽዮን ግን እግዚአብሔር ትቶኛል ረስቶኛልም አልሽ። በውኑ እናት የወለደችውን ልጅ ትረሳለችን? ትረሳለች እናት። እኔ ግን አልረሳሽም። ምናልባት ይላል የእግዚአብሔር ቃል ምቾት፣ የኑሮ መማረር ወዘተ ሊያስደርጋት ሽንት ቤት ምናምን የሚጥሉም አሉ አይደል ወገኖች? ጽንስ የሚያስወርዱ አሉ። እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ ይላል። እስቲ ይህን ቃል አብረን እንበል። እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። አበበ በእግዚአብሔር ፊት ስምህ ተጽፏል። አየለም በእግዚአብሔር ፊት ስምህ ተጽፏል። ጫላም በእግዚአብሔር ፊት፣ ሀጎስም በእግዚአብሔር ፊት ተጽፏል። እግዚአብሔር ረስቶኛል የሚል ነፍስ እዚህ ውስጥ እንዳይኖር። እግዚአብሔር ረስቶናል አያቀንም። እንደውም ጌታ ምን ይላል? የራሳችሁ ጸጉር እንኳን ሳይቀር በፊት የተቆጠረ ነው ይላል። የራስ ጸጉር ማለት ጥቃቅን ነው ጸጉር ማለት አይደል? እንኳን ከፍ ከፍ ያለው የህይወታችሁ ጉዳይ፣ አሁን እናንተ ትልቅ ነገር የትዳር ጉዳይ ይሆናል፣ የንግድ ጉዳይ ይሆናል፣ የጤና ጉዳይ ይሆናል፣ የሀገር ፖለቲካ ጉዳይ ሊሆን ይችላል፣ ስለሚፈሰው ደም ሊሆን ይችላል። ትልልቁን መስሏችሁ ካህናት መገደል፣ የቤተ ክርስቲያን መቃጠል፣ እግዚአብሔር እንኳን ይህን ትልቁን እንደ ጸጉር የቀጠነችውን የህይወታችንን ጉዳይ ያውቃል። ምስጋና ለስሙ ይሁን። አያውቀንም አትበሉ። ይኸው ካህናቱ እግዚአብሔር አምላክነ ይላሉ ጽናውን ይዘው በከመ አንሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ። አምላኬ ሆይ በአፋም በመቅደስ ውስጥም ያሉት ኢያሱ በነዌ ልጅ በኢያሱ የኢያሪኮን ግንብ እንዳፈረስክ የኔንና የሕዝብህን ኃጢአት እንዲሁ አፍርስ እያለ ይጸልያል። እግዚአብሔር የተመሰገነ ይሁን። እንዲሁ ነው። ይህን በመሰለ መቅደስ መስዋዕት በዓመት አንዴ ለማቅረብ ግዴታ ያለበት ያ ዕብራዊ ወደ እግዚአብሔር መቅደስ ወደ ኢየሩሳሌም ይወጣል። በሚወጣበት ጊዜ በኦሪት እንደተነገረው መንገድ ሩቅ ቢሆን ይላል በዘዳግም ምዕራፍ 28 ላይ ለውጠህ የሚጠቅመውን የሚያምረውን ለእግዚአብሔር ገዝተህ መስጠት ትችላለህ ይላል። እሱ ረጅም ጉዞ እየተጓዘ የኢየሩሳሌምን መቅደስ ተራራ ይመለከትና ተስፋ ሳይቆርጥ ረዳቴ ከወዴት ይመጣል ይላል። ረዳታችን ማን ነው ወገኖች? እስቲ አስቡ። ብዙ ረዳት ያልናቸው ሰዎች አልካዱንም። ብዙ የተማመንባቸው ሰዎች እንደ ሸምበቆ ተሰባብረው አልጠፉብንም። ብዙ የተመካንባቸው ሰዎች በችግራችን ጊዜ ጎናችን ሳይቆሙ አልቀሩም። ያለቀስን ቀን በለቅሷችን ላይ የበለጠ ብሶት አልጨመሩም። አጽንቶ እዚህ የጠበቀን ግን ማን ነው ወገኖች? እግዚአብሔር። ስለዚህ አብራዊ ምን ይላል? አዎ አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው። እመየቴ ይመጽእ ረድኤትየ፣ ረዳቴ ከወዴት ይመጣል ይላል። ኢትዮጵያ እንዲህ ምትል ይመስለኛል። አሁን አይመስልም ወገኖች? እዛ ጋ ደም መፍሰስ፣ እዚህ ጋ ጦርነት፣ እዚህ ጋ መጋደል፣ እዚህ ጋ የመቅደሱ እንትን ማለት፣ እዚህ ጋ የካህናት መታረድ። አቤት ረዳታችን ከወዴት ይመጣል? ከሰማይ በሉ ወገኖች፣ ከየት ይመጣል? ረዳቴ ከሰማይ ነው፣ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ይላል። ይህን እያለ በመከራ ሲቀርብ መቅደሱ ላይ ያዋክቡታል። ለውጥ፣ ሽጥ፣ ይሄ ለእግዚአብሔር አይሆንም። ይገርማችኋል። የዛችን እኮ የድሃይቱን መበለት ስጦታ፣ የጸሪቀ መበለት ብለን የምንጠራውን ጌታ የተቀበለው እኮ የአይሁድን የማምታታት የመቅደሱን ስራ ሲነቅፍ ነው። እሷ የሰጠችው ስሙኒ ነው። ሌሎቹ ብዙ ነው የሰጡት፣ ግን ከሁሉ አብልጣ እሷ ሰጠች ተባለ። እግዚአብሔር የተመሰገነ ይሁን። ይሄ ምስኪን ነው በጉን ይዞ፣ ጠቦቱን ይዞ፣ ዋኖሱን ይዞ ወይም ደግሞ ለዚህ ዓለም መስዋዕት የሚሆነውን ሌላውን ነገር ይዞ ሲቀርብ፣ አንተ ይሄ በእስራኤል አምላክ ፊት የሚቀርብ ነው፣ ሽጥና ሌላ ደህና ነገር። እንደገና ሌላ mess ውስጥ፣ ሌላ መከራ ውስጥ በእግሩ ተጉዞ የመጣ፣ ረዳት ፈልጎ የመጣ፣ ምሕረት ፈልጎ የመጣ፣ ስርየት ፈልጎ የመጣ ሰው ሌላ ችግር ውስጥ ይገባል። ዛሬም እኛ ቤተ ክርስቲያን ያለ ሕዝባችንን ማጽናናት አልቻልንም። ከሲኖዶሱ ጨምሮ ዝም ብሏል። ምንድን ነው በቀደም social media ላይ የሰማሁት? ሚስቶቻችሁ የማያስቸግሯችሁ ወንዶች እስቲ ብድግ ብድግ በሉ ተባለ አሉ። እና በርካታ ሰው ከሚስቱ ጋር የሚጣላ ነው። በቃ አብዛኛው ብድግ አለ። ይህ ሁሉ ሰው ከሚስቱ ጋር አይስማማም፣ የሚገርም ነው አለ። እና አንድ ሰው ግን ቁጭ ብሎ ታየ። አይታችሁት ይሆናል እንደኔ። እና በኋላ ሰውየው በሉ በሉ ቆይ እንደውም እናንተ ቁጭ በሉ፣ ይሄ ከሚስቱ ጋር ተስማምቶ የሚኖር ሰውዬ እሱ በደንብ አድርጎ እንዴት ተስማምቶ እንደሚኖር ያስረዳናል ብሎ እስቲ ወዳጅ እስቲ ብድግ በልና ንገረኝ አለ። ኧረ ተወኝ እባክህ፣ እኔም ሰሞኑን እግሬን ሰብራኝ መነሳት አቅቶኝ ነው። የባሰውን አይደለ? እናንተ እግር ሰባሪዎች ተጠንቀቁ። ያው ተሰብረናል፣ ሁላችንም ተሰብረናል። ከላይ እስከታች እኮ ነው። ይገርማችኋል። የቤተ ክህነቱ ተሰብሯል። በቃ ምንም ትጮዋላችሁ እናንተ። የታል ቤተ ክህነት ትላላችሁ? የታል ረዳታችን? የታል መፍትሄ? የለም፣ ተሰብሯል እግሩ። ምህረት ማን ያደርግ ወገኖቼ? ጅራፉ አይቀርም፣ ይሰራል፣ ጌታ ይገርፋል። ደግሞ ምድር ላይ ገርፎ ብቻ አይተው ለገሃነምም ይጥላል። ከዚያ ይሰውረኑላል። እና መድኃኒታችን ኢየሱስ ክርስቶስ ሁለት ጥቅስ ተናግሬ ጨርሳለሁ። እንዲህ አይነቱ ምስኪንን መፍትሄ ሊሰጥ ወደ ኢየሩሳሌም ወደ መቅደሱ ገባ። ትንቢት ነበረ፣ ትንቢት ነበረ። ትንቢተ ሚልክያስን አነብላችኋለሁ። በጣም ደስ የሚል ቃል ነው። ምዕራፍ 3 ቁጥር 1 ጀምሮ፣ እነሆ መልእክተኛዬን እልካለሁ፣ መንገዱንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ወዴት ይመጣል? በደንብ ንገሩኝ። ወዴት ይመጣል? የምትወዱትንም የቃል ኪዳን መልእክተኞች እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር።
ቁጥር 2 ላይ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ በፊቱ የሚቆም ማን ነው? እርሱ ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊን ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባን እንዲያቀርቡ ያደርጋቸዋል ይላል። ያ ጌታ ይሄ ትንቢት ይፈጸም ዘንድ ነው። በድንገት ወደ መቅደሱ ተገኘ። አንጥረኛ ብርና ወርቅን እንደሚያጸዳና እንደሚያጠራ መሸጫቸውን እየገለባበጠ መቅደሱን አጠራ። ምስጋና ለስሙ ይሁን። ያጥራልን መቅደሱን ከሟርተኛ፣ ከጠንቋይ፣ ከመናፍቅ፣ ከከሃዲ፣ ከዘረኛ፣ ገንዘቡን ከሚገለብጥ፣ ከጉበኛ ያ መቅደሱን ሊያጠራ ሊያነጻ የሚመጣው መድኃኒት ጅራፉን አንስቶ ያጥራልን። አንድ ጥቅስ ደግሜ ያነብላችኋለሁ። አሞጽ ምዕራፍ ትንቢተ አሞጽ ምዕራፍ 8 ቁጥር 3 ላይ ያለው እንዲህ ይላል። ትንቢተ አሞጽ ምዕራፍ 8 ቁጥር 3፣ ትንቢተ አሞጽ ምዕራፍ 8 ቁጥር 3 እንዲህ ይላል። መቅደሳችንን በአግባብ ባንይዝ ጅራፉን ይዞ የሚመጣው ጌታ የመቅደሱ ዝማሬ በዚያ ቀን ዋይታ ይሆናል ይላል ጌታ እግዚአብሔር። የሰዎችም ሬሳ ይበዛል፣ በስፍራውም ሁሉ በዝምታ ይጣላል። ለምን? ቁጥር 4 ችጋረኛውን የምትውጡ የአገሩንም ድሃ የምታጠፉ እናንተ ሆይ እህልን እንሸጥ ዘንድ መባቻውን መቼ ያልፋል? የኢፍን መስፈሪያንም እያሳነስን ሰቅሉንም እያበዛን በሐሰተኛ ሚዛን እያታለልን ድሃውን በብር ችጋረኛውንም በአንድ ጥንድ ጫማ እንገዛ ዘንድ የስንዴው ግርድን እንዴት እንሽጥ የምትሉ የያዕቆብ ሰዎች ሆይ አድምጡ ይላል። እግዚአብሔር በተገለጠ ቀን በምድሪቱ ላይ በመቅደሱ ስለማመጻችን ይሄ ይደረጋል። ሁለት ቃል ተናግሬ ልጨርስ። መቅደሱን እናክብር። ስጋው ደግሞ የሚፈተትበት፣ አጽመ ቅዱሳን ያረፈበት፣ ወንጌል የሚሰበክበት፣ የጻድቃን እንባ የሚፈስበት መቅደስ ነው። እየሰማችሁ ነው ወገኖች? ይሄ መቅደስ ሶሎሞን መቅደሱን ሰርቶ በጨረሰ ጊዜ መጽሐፈ ነገሥት ምዕራፍ 8 ቁጥር 11 ጀምሮ አንብቡት በደንብ። የእግዚአብሔር ክብር በደመና በመቅደሱ ይገለጥ ነበር፣ ካህናቱም ለመቆም ይፈሩ ነበር ካለ በኋላ ሶሎሞን እጁን ዘርግቶ ወደ እግዚአብሔር የለመናቸው ልመናዎች አሉ። እግዚአብሔር ሆይ አንተ በዚህ ቤት የምታድር አይደለህም፣ ነገር ግን ስለ ክብርህ ይሄን ሰርተናል። ሁልጊዜ ዓይኖችህ ወደ መቅደሱ ይገለጡ አለ። ወደ የት ይገለጡ? ወደ መቅደሱ። ኦርቶዶክሳዊት ቤተ ክርስቲያን ድህነት ቤተ ክርስቲያን ብቻ ነው የምትለው ለዚህ ነው። ሁሌ መቅደሱ ስትመጡ የማን ዓይን ያያችኋል? ንገሩኝ፣ የማን ዓይን? ምስጋና ለስሙ ይሁን። ሁለተኛ እግዚአብሔር በመቅደስ ባልንጀራሞች ተጋይተው መጥተው አንተን ዳኛ አድርገው ፍረድ ብለው በፊት ቢቆሙ ዳኛ ሆነ ፍረድላቸዋል። ይፍረድልን እግዚአብሔር ስለ በደላችን፣ ስለ መከራው፣ ስለ ችግሩ፣ ስለ መፍረሱ፣ ስለ መነቀሉ፣ ስለ እንባው፣ ስለ ሞቱ ሁሉ ፈራጅ ማን ይፍረድ? እግዚአብሔር ይፍረድ። እግዚአብሔር ሆይ አላውን በኃጢአታችን ምክንያት ሰማይ ዝናብ መስጠት ቢያቆም፣ እንደ ነሐስ ቢጠነክር፣ በምድሪቱም ላይ ወባ፣ ኩኩባ፣ አንበጣ፣ ተምች፣ አረማሞ ቢሰለጥኑ፣ ንፋሳቱ ለሰው ማይስማሙ ቢሆኑ፣ አዝርዕቱ አልበቅልም ቢሉ፣ እግዚአብሔር ሆይ ኃጢአታችንን አውቀን በደላችንን ተረድተን ማረን ብንልህ ማረን፣ በመቅደስ የለመነውንም ጩኸት ስማን አለ። ይስማን ሁላችን። እግዚኦ አሁን ቅድም የሰርክ ጸሎት ሲያደርጉ ነበር ካህናቱ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳን፣ ኧረ አትተወን የሰላም አምላክ እያሉ ይጮሁ ነበር ካህናቱ። እግዝእትነ እግዝእትነ ነጽሪ ኀቤነ፣ ኧረ እመቤታችን ወደ እኛ ተመልከች፣ የልጅሽ ሰላም ጠፍቶ አገር እየታወከ ነው፣ ድንግል ሆይ ተመልከች እያሉ ይለምኑ ነበር። በረከቷ፣ ረድኤቷ፣ አማላጅነቷ ይጎብኘን ሁላችን። ክርስቲያኖች መቅደሱን እናክብር። ካህናት አባቶች መቅደሱን እናክብር። የጌታ ጅራፍ እየተገመደ ነው። አንዳንድ ጅራፍ መግረፍም ጀምሯል። አጠቃላይ ከመቅደሱ ክብር ሳንባረር መቅደሱን አክብረን እንድንኖር እግዚአብሔር ይርዳን። ይሄ ዘመን እኮ ፋይናንስ ጉልበት የሆነበት ዘመን ነው። እየሰማችሁ ነው። ሰውየው እንኳን ሲናገሩ አልሰማችሁም? 99% ከራሷ ምዕመናን ነው ቤተ ክርስቲያኒቱ ህንፃ የምትገነባው፣ ሌሎቻችሁ እንኳን ድጋፍ አላችሁ ነው ያሉት። የእኛ ደጋፊያችን ማን ነው? እግዚአብሔር።